እሺ ተመልካቾች፣ እንዴት ናችሁ? ከ IMF የመበደርና ከ IMF ጋር ሪፎርም የማድረግ ጉዳይ ሁለት የተነጣጠሉ ጉዳዮች ናቸው፣ የተለያዩ ጉዳዮች ናቸው። ከ IMF መበደር ምን ማለት እንደሆነና ከ IMF ጋር ሪፎርም ማድረግ ምን ማለት እንደሆነ በተወሰነ መልኩ ሀሳብ ልሰጣችሁ ፈልጌያለሁ። ብዙ ሰዎች ከ IMF ጋር መበደርና ከ IMF ጋር ሪፎርም ማድረግን ተመሳሳይ ሲያደርጉት ስለምመለከት ነው። በቅርቡም አንድ መረጃ ወጥቶ ብዙ ሰዎች ሲቀባበሉት አይቻለሁ። ኢትዮጵያ በአፍሪካ ከ IMF ከፍተኛ ከተበደሩ ሰባተኛው ሀገር ሆነች የሚል ሀሳብ ማለት ነው። እነዚህን ሀሳቦች በደንብ ለማቅረብ ፈልጌያለሁ። መበደር ምን ማለት ነው? ሪፎርም ማድረግ ምን ማለት ነው? የቱ ነው የሚያስፈራው የሚለውንም በዛው ምላሽ ለመስጠት፣ መጀመሪያ ላይ ግን ከ IMF ጋር ብድር የወሰዱ ሀገራቶችን ከጠቅላላ ሀገራዊ ምርት ድርሻ ምን ያህል ብድር እንደወሰዱና ከጠቅላላ ሀገራዊ ምርት ድርሻቸው ደግሞ ምን ያህል መጠን እንደሚይዝ በተወሰነ መልኩ መረጃውን ልስጣችሁ። እንግዲህ ከ IMF በመበደር ነው፣ የሪፎርሙ ጉዳይ አይደለም። ይሄ ከ IMF ጋር ሪፎርም ማድረግ ሳይሆን የመበደር ታሪካቸውን ከሪፎርምም የተበደሩትን እዛ ውስጥ ደምራችሁ፣ አንደኛዋ ግብፅ ነች። በአፍሪካ 8.62 ቢሊዮን ዶላር ከ IMF ተበድራለች። ጠቅላላ የግብፅ ዕዳ 155.2 ቢሊዮን ዶላር ነው። ይሄ ደግሞ ከጠቅላላ ሀገራዊ ምርት ያለው ድርሻ 42.9% ነው። ዕዳ የመንግስት ዕዳ ሁለት ነው። የሀገር ውስጥ ዕዳ ይኖርበታል። ከዛ ደግሞ የውጭ ዕዳ ይኖርበታል። የውጭውን ዕዳ ነው የምናወራው። የውጭ ዕዳን ከተለያየ ቦታ ሊበደሩት ይችላሉ። Multilateral ከሚባሉ ተቋማቶች ከ World Bank፣ ከ IMF፣ ከአፍሪካ ልማት ባንክ ሊበደሩ ይችላሉ። ይሄ multilateral የሚባሉ። Bilateral ም ደግሞ ብድር ሊኖርባቸው ይችላል ከሀገር ጋር፣ ቀጥታ ከቻይና ቢበደሩ፣ ቀጥታ ከስፔን ቢበደሩ፣ ቀጥታ ከፈረንሳይ ቢበደሩ ማለት ነው። ሶስተኛው ደግሞ ይሄ commercial ወይ ደግሞ private bond አውጥተው ቢሸጡ፣ ከባንኮች ቢበደሩ፣ እንደዚህ ብድሮች ሶስቱን ሊበደሩ ይችላሉ። ግን አሁን ከ IMF ጋር ነው የምናወራው። አሁን የግብፅ ዕዳ 155.2 ቢሊዮን ዶላር ነው። ከዛ ውስጥ 8.62 ቢሊዮን ዶላሩ ከ IMF ነው የተበደረችው። ከጠቅላላ ዕዳ ውስጥ የቻይና ድርሻ 10% ነው። ይህንን የቻይናን ድርሻ ማቅረብበት ምክንያት አለ። በኋላ በደንብ ገልጽላችኋለሁ። ሁለተኛዋ ኬንያ ነች። ኬንያ ከ IMF ብቻ የወሰደችው ብድር 3.02 ቢሊዮን ዶላር ነው። ጠቅላላ የኬንያ ዕዳ 65 ቢሊዮን ዶላር ነው የውጭ ዕዳ። ይሄ ደግሞ ከጠቅላላ ሀገራዊ ምርቷ ያለው ድርሻ 40% ነው። ቻይና ከዚህ ውስጥ ያላት፣ ከጠቅላላ ዕዳ ውስጥ ያላት ድርሻ ከ20 እስከ 25% ነው። ሶስተኛው አንጎላ ነች። አንጎላ ከ IMF የተበደረችው ዕዳ መጠን 2.83 ቢሊዮን ዶላር ነው። የጠቅላላ ዕዳ ደግሞ ድርሻ 48.63 ቢሊዮን ዶላር ዕዳ አለባት አንጎላ ማለት ነው። ከ GDP አንጻር ሲታይ 45.8% ነው። እነዚህ ትልልቅ ነው ጠቅላላ ሀገራዊ ምርት ድርሻቸው የዕዳቸው። የአንጎላ ዕዳ በቻይና ያለባት ዕዳ share ኡ ሲታይ ከ30 እስከ 40% የሚሆነውን ከቻይና የወሰደችው ነው። አራተኛዋ ከ IMF ከፍተኛ ዕዳ ያለባት አይቮሪ ኮስት ነች፣ ወይም ደግሞ ኮት ዲቮር። ጠቅላላ ከ IMF የወሰደችው ዕዳ 2.62 ቢሊዮን ዶላር ነው። ጠቅላላ ዕዳዋ 28.5 ቢሊዮን ዶላር ሆኖ ማለት ነው። ይሄ ጠቅላላ ሀገራዊ ምርት ድርሻ ውስጥ ወደ 36% ነው። ከቻይና ያለባት ከ10 እስከ 15% ይሆናል። አምስተኛዋ ጋና ነች። የጋና ዕዳ 2.46 ቢሊዮን ዶላር ነው ከ IMF ብቻ የወሰደችው። ጠቅላላ ዕዳዋ ወደ 31 ቢሊዮን ዶላር ነው የውጭ ዕዳዋ። ከሀገር ውስጥ ያለው ድርሻ ደግሞ ከ GDP ሲታይ ደግሞ 49.6% የሚሆን ድርሻ አለው። የቻይና ዕዳ እሷም ከ15 ከ20% ድረስ የቻይና ዕዳ አለባት። ስድስተኛዋ Democratic Republic of Congo ነው። የእሷ ዕዳ ደግሞ 1.78 ቢሊዮን ዶላር ነው። ጠቅላላ ዕዳዋ ወደ 11 ቢሊዮን ዶላር ነው። ከ GDP አንጻር ሲታይ ወደ 17.8% ድርሻ አለው። የቻይና ዕዳ እዚህ ውስጥ 10.2፣ ከ10 እስከ 20% ድርሻ አለው። አሁን ሰባተኛ የተባለችው ኢትዮጵያ ነች። ከ IMF ቀጥታ ኢትዮጵያ የወሰደችው ዕዳ 1.46 ቢሊዮን ዶላር ነው ይላል። የኢትዮጵያ የውጭ ጠቅላላ ዕዳ እስከ 2004 መጨረሻ ድረስ ያለው ወደ 28.9 ቢሊዮን ዶላር ነው። የውጭ ዕዳው ብቻ፣ የሀገር ውስጥ ዕዳ ከዚህ በላይ ነው። አሁን ይሄ ከጠቅላላ ሀገራዊ ምርት ያለው ድርሻ፣ ምክንያቱም devaluate ከተደረገ በኋላ 27% ድርሻ አለው። ለ107 ቢሊዮን ዶላር ብታካፍሉ የምታገኙት ማለት ነው። አሁን የኢትዮጵያ ዕዳ ከ20 እስከ 30% የሚሆነው የቻይና ድርሻ ያለበት ነው። ነገር ግን እስከ የኢትዮጵያን ዕዳ በሶስቱን እንክፈለው። ከ World Bank፣ ከ IMF፣ ከአፍሪካ ልማት ባንክ የወሰደችው ድርሻ ከግማሽ በላይ ነው፣ 52%። በተወሰነ መልኩ ጥሩ የሚባል ነው። የብዙ የአፍሪካ ሀገራቶች ዕዳ በአብዛኛው የሚያርፈው bilateral እና commercial loan ላይ ያርፋል። የኢትዮጵያ ዕዳ በአብዛኛው የ World Bank፣ የአፍሪካ ልማት ባንክ፣ IMF ጋር 52% ድርሻ አለው። ከሀገራቶች የወሰደችው ደግሞ ወደ 28% ድርሻ አለው። እንግዲህ ከ28% ውስጥ የቻይና ዕዳ ድርሻ እስከ 30% የሚደርሰው ነው ማለት ነው። የ commercial loan የ bond hold ያደረገችው የ1 ቢሊዮን ዶላር ቦንድ አለ። እሱን ጨምሮ 20% ድርሻ አለው። ዕዳዋ ሲከፋፈል ይሄን ይመስለው። ስምንተኛዋ ካሜሮን ነች። ካሜሮን 1.18 ነው። የሴኔጋል 1 ቢሊዮን ዶላር ነው። የታንዛኒያ 1 ቢሊዮን ዶላር ነው። አብዛኛዎቹ በተለይ ከቅርብ ጊዜ ላለፉት 15 ምናምን ዓመታቶች የሚሆነውን ከቻይና የመውሰድ አይነት ባህል እያዳበሩ መጥተዋል። ያለ precondition የሚሰጥ ዕዳ ማለት ነው። አሁን ይሄ ዝርዝር ነው የወጣው፣ ሰባተኛው ነች የሚለው ዝርዝር ከጠቅላላ ሀገራዊ ምርት ድርሻው ዕዳው ሲታይ almost አምስተኛ ብትሆን ነው። ከጠቅላላ ሀገራዊ ምርት የውጭ ዕዳ መጠን ሲታይ ከሌሎች ሀገራቶች ላይ ለምሳሌ የግብፅ 42% ነው፣ ኬንያ 40% ነው፣ አንጎላ 45% ነው፣ ኮትዲቯር 35% ነው፣ የጋና 49% ነው፣ የሴኔጋል 42% ነው፣ የታንዛኒያ 35% ነው፣ የኢትዮጵያ ደግሞ ወደ 27% ነው። ከጠቅላላ ሀገራዊ ምርት ድርሻ ሲታይ መጥፎ የሚባል ላይሆን ይችላል ከሌሎች ሀገራቶች ላይ ሲነጻጸር። ዕዳውም ሲታይ 1.46 ቢሊየን ብዙ ዕዳ አይደለም። ረጅም ጊዜ የመበደር ታሪክ ውስጥ እንዳለች ሀገር አባል ከመሆኗም በተጨማሪ ኢትዮጵያ ከ IMF መበደር የጀመረችው በጣም የቆየ ነው። በኢትዮጵያ 1985 86 አካባቢ ላይ የ structural adjustment facility ለማሟላት በሚል፣ ምክንያቱም ኢህአዴግ ከገባ በኋላ fixed የነበረውን floating ሳይሆን managed floating ወደ ማድረግ፣ ምንዛሬ በደርግ ጊዜ የነበረው ምንዛሬ ሶሻሊስት አይነት ባህሪ ስለነበረው አንድ የአሜሪካ ዶላር በ2 ብር የሚመነዘርበት ወቅት ስለሆነ በተወሰነ የ currency devaluation ማድረጉ አይቀርም። እሱን ለማገዝ ደግሞ state owned የነበረ ስለነበረ ኢኮኖሚው በተወሰነ መልኩ privatization ለማድረግ፣ liberalization ለመሞከር በሚል ሰበብ ብድር ቀርቦላት ነበረ ወደ 70 ሚሊዮን ዶላር ከ IMF ማለት ነው። ከዛ በኋላ ደግሞ በ1986 87 አካባቢ ላይ የ international development aid donor ኦች ይሰጡ ነበረ። የግል ሴክተሩን ለማጠናከር፣ የማክሮ ኢኮኖሚውን ለማረጋጋት በሚል ወደ 250 ሚሊዮን ዶላር ከ World Bank እንደዚህ አይነት ብድሮች ነበሩ። ደግሞ በ1988 እስከ 92 ባለው ውስጥም ደግሞ ይህን structural adjustment በጣም ለማጠናከር፣ fiscal discipline ኦች እንዲኖሩ፣ monetary policy ውን liberalize ለማድረግ፣ እንደዚህ አይነት ድጋፎች ለማድረግ ወደ 127 ሚሊዮን ዶላር ብድሮች አሉ። ስለዚህ ከ IMF ጋር መበደር አሁን የጀመረ ጉዳይ አይደለም፣ ብድር አይደለም አሁን ያለው። ስለዚህ የተጠራቀመ ዕዳ አለበት የኢትዮጵያ ኢኮኖሚ፣ ዕዳውን ለመክፈል ጥረት እያደረገ ነው የመጣው። Multilateral የሚባለው ዕዳ ይሄ ስለሆነ የ IMF ን ስለሚጨምር፣ ነገር ግን አሁን ሪፎርም ደግሞ 2024 ላይ መጥቶ አድርጓል። ብዙ ሀገራቶች ከ IMF ይበደራሉ፣ ነገር ግን ከ IMF ጋር ሪፎርም አያደርጉም። አሁን ይህ ልዩነት ተመልካቾች በደንብ መረዳት አለባችሁ። ከ IMF መበደርና ሪፎርም ማድረግ የተለያየ ጉዳይ ነው። ለምሳሌ መበደር፣ ከ IMF መበደር ቀጥታ የፋይናንስ ድጋፍ መውሰድ ማለት ነው፣ በቃ በቀላሉ። ነገር ግን ሪፎርም ማድረግ ደግሞ የፖሊሲ ለውጥ ማድረግ አለባችሁ። የፖሊሲ ለውጥ ለማድረግ መስማማት አለባችሁ። ሁለቱ ይለያያል ማለት ነው። ስለዚህ ከ IMF ለመበደር አፋጣኝ የፋይናንስ ችግርን ለመፍታት ወይ ደግሞ የውጭ ምንዛሬ እጥረት ካለ እሱን ለመፍታት የሚወሰድ ብድር ነው። ነገር ግን ሪፎርም ከ IMF ጋር ለማድረግና ፈንድ ለማግኘት ሲፈለግ የረጅም ጊዜ የሚሆን የኢኮኖሚ ማረጋጊያ ስልት ማዘጋጀት ያስፈልጋል። የነበረ ስልትም ከሆነ እሱን መለወጣችሁን የሚያረጋግጥ ሰነድ ይዛችሁ መቅረብ አለባችሁ። ረጅም ጊዜ ድርድር ይፈልጋል። የኢትዮጵያ ሪፎርምም ከአንድ ዓመት በላይ ድርድር አድርጓል። ለሪፎርም፣ ለብድር አይደለም። ለብድር የዛን ያህል ረጅም ሂደት አይኬድም። ለብድር የሚኬደው የተወሰነ technical፣ የተወሰኑ መስፈርቶችን ማዘጋጀት፣ የተወሰነ ድርድር፣ መረጃ ማቅረብ፣ ከዛ ስምምነቶች ላይ መድረስና ብድሩን መቀበል ነው። ሪፎርም ማድረግ ግን ፖለቲካ ሁኔታዎችን ማስተካከል፣ structural ሁኔታዎችን ማስተካከል፣ ለረጅም ጊዜ በቃ ተቋማቶችና ዜጎችን የሚነካ ሪፎርም አካል ሰነድ ይዞ መገኘት ያስፈልጋል፣ ሪፎርም ተቀባይነት እንዲኖሩ። ነገር ግን ብድርን ለመውሰድ የተወሰኑ ድርድሮች ብቻ ነው የሚጠይቀው። ነገር ግን ሪፎርም ላይ ከፍተኛ የፖሊሲ እርምጃ ያስፈልጋል። ፈጣን ለውጦች ማድረግ ያስፈልጋል። ለምሳሌ fixed አድርጎ ከ IMF ብድር መውሰድ ይቻላል።
ከ IMF ጋር ሪፎርም ለማድረግ ግን fixed ባለበት ውስጥ ሪፎርም አይቀበልም IMF። Floating አድርጉ ይላል፣ ትእዛዝ አለበት ማለት ነው። ድጎማ እያደረጋችሁ ከ IMF ብድር መውሰድ ይቻላል። ነገር ግን ሪፎርም ካደረጋችሁ ብድርን ምን ይላል እንትን ድጎማን ቀንሱ የሚል condition አስቀምጦ በሱ ላይ ተስማምታችሁ ነው ሪፎርም የምታደርጉት። ደግሞ ብድር ለመውሰድ በጣም ዝቅተኛ መጠን ነው የሚኖረው ብድር ቀጥታ ለመውሰድ። ከዛ ብድሩን ደግሞ ቀስ እያላችሁ ልትከፍሉ ትችላላችሁ፣ ብድር ከሆነ modality ው። ሪፎርም ከሆነ ግን ከፍ ያለ ብድር ነው የሚሰጠው። ደግሞ ዘላቂነት የሚፈልግ የፖለቲካ ትጋትም ይጠይቃችኋል፣ አብሮ አቅምም ይፈልጋል። አሁን ኢትዮጵያ ውስጥ ላለፈው አንድ ዓመት ያለ ሩጫ በጣም ከፍተኛ ሩጫ፣ በጣም ብዙ አዋጆች፣ ብዙ መመሪያዎች ሲወጡ ታያላችሁ። በጣም ብዙ ነገሮች ለምን condition ስለተቀመጠ ያን condition ለማሟላት እኮ ነው። የገቢ ግብር አዋጅ ሲሻሻል ታያላችሁ። ካፒታል ገበያውን ለማስጀመር ጥረት ሲደረግ ታያላችሁ። ቴሌ ደግሞ ወደ stock market ኡ የሚመጣበትን ምክንያትም አንዱ privatization ለማፋጠን ነው። Macro ምንድን ብሔራዊ ባንክ ራሱ የፖሊሲ መመሪያ ማሻሻያ ሲያደርግ ትመለከታለች። በጣም ብዙ አዋጆች፣ የንግድ የችርቻሮ ላይ የውጭ ባለሀብቶች እንዲገቡ መፍቀድ፣ በጣም ብዙ ነገር የምትመለከቱት ትጋት ይፈልጋል፣ commitment ይፈልጋል። ሪፎርም ስታደርጉ አሁን ብድር ቀጥታ ከወሰዳችሁ እንግዲህ ችግር የሚኖር ከሆነ ሊታገሳችሁ ይችላል። ሪፎርም የምታደርጉ ጊዜ ግን በየጊዜው እየገመገመ ችግሮችም ካሉ እነዛም ምክንያቶች እያለፋችሁ እንድትሄዱ ሊያስገድዳችሁ ይችላል። ስለዚህ ከ IMF ጋር መበደር የሚባለው ታሪክ ረጅም ታሪክ ነው። ሪፎርም ማድረግ ግን በጣም ብዙ ጉዳዮች የሚጠይቅ ነው። ብዙ ሀገራቶች በቀላል አይደፍሩም። ሪፎርም ለምን ከባድ ይሆናል ብላችሁ ካሰባችሁ ብዙ ሀገራቶች እሺ ብለው የማይፈቅዱት፣ I think ኢትዮጵያ ረጅም ጊዜ የቆየችው የ political ተቃውሞ ያመጣል ተብሎ ነው የሚታሰበው። ሪፎርም ማድረግ ለምን ድጎማ መቀነስ ይጠይቃል፣ ግብር መጨመር ይቅርታ፣ ገንዘብ ማዳከምን ይጠይቃል። ማዳከም እንኳን intentional ማዳከም ባይሆን ነገር ግን የደካማ ሀገር ኢኮኖሚ ገንዘቡ ጠንካራ መሆን ስለማይችል ልክ ሪፎርም ሲደረግ ገንዘቡ መዳከሙ አይቀርም። ከዛ ምን ብለው ይፈራሉ? ይሄ ተቃውሞ ያመጣብናል፣ የህዝብ ተቀባይነትን ያሳጣናል ብለው ስለሚፈሩ ሪፎርም ለማድረግ አይፈቅዱም። ብዙ ሀገራቶች አይፈቅዱም። ሁለተኛ የተቋማት ደካማነትም በራሱ ነው። ሪፎርሙ ምን ይፈልጋል? ጠንካራ ተቋማዊ አሰራር ይፈልጋል። ለምሳሌ የሀገር ውስጥ ገቢያችሁን አሳድጉ ከተባለ ግብር የመሰብሰብ አቅማችሁ ይደግ እያለ እኮ ነው። ግብርን የመሰብሰብ የማስተዳደር አቅማችሁ ይደግ እያለ ነው። ስለዚህ ጠንካራ ተቋም ይጠይቃል ማለት ነው። ስለዚህ ጠንካራ ተቋም መጀመሪያም ያልነበራቸው ይህንንም ጠንካራ ተቋም መፍጠር የማይችሉ ሀገራቶች ይፈራሉ። ሪፎርም እሺ ብለው አያደርጉ። ሶስተኛው ደግሞ ከ IMF ጋር ሪፎርም በማድረግ የሚገኝ ውጤት ቶሎ የሚገኝ ውጤት አይደለም። ለምሳሌ የኢትዮጵያ ምንዛሬ አንድ ዓመትም ሞልቶት ቦታውን አላገኝም እስካሁን። የቱ ጋ ነው አንድ የአሜሪካ ዶላር ስንት ብር ነው የሚለውን ቦታውን አላገኝም። ስለዚህ ይዘገያል ማለት ነው። የውጭ ቀጥተኛ ኢንቨስትመንትን ያሳድጋል ነው አንዱ። ግን የውጭ ቀጥተኛ ኢንቨስትመንትን ረጅም ጊዜ ፈጅቶ ነው የሚያሳድገው። ራሱ የኢኮኖሚ እድገት ዓመታትን ይፈጃል። ስለዚህ ጫናው ቶሎ ይታይና ግን ለውጡ ረጅም ጊዜ ነው የፈጀው። ይሄንን ይፈራሉ። አራተኛው ደግሞ የውጭ ዕዳ፣ ዕዳ እንኳን አይደለም ግን የውጭ ተጽዕኖ አይጠፋበትም። ሪፎርም ለማድረግም ቢሞክሩ import የሆነ የዋጋ ንረት አያጡም። ጦርነት ሊኖር ይችላል። ደግሞ climate change ኦችም ይኖራሉ። ስለዚህ ይበልጥ የ IMF ን ድጋፍ ሊጠይቅ ይችላል። አንዴ ከተገባ በኋላ ሪፎርም ውስጥ መንገዳገድ በተከሰተ ጊዜ ወደኋላ መመለስ አይቻልም። እዛው IMF ላይ ተጣብቆ ለመሄድ ነው የሚሞክረው። እሱ ደግሞ ችግር ነው። ስለዚህ አንነካካም ብለው ሪፎርም ለማድረግ አይፈቅዱም እንጂ IMF proposal ቀርቦለት እምቢ ሊል አይችልም። የ reform condition ኦችን ያዘጋጃቸውን እስከተቀበሉት ድረስ እምቢ ሊል አይችልም። በጣም ብዙ ሀገራቶች እየገቡ የሚወጡት ለዛ ነው። ስለዚህ ከባድ የሚሆነው ምንድን ነው? በጣም ብዙ ስራ የማሳጣት ባህሪ ይኖሯል። ዋጋን ያነራል። የፖለቲካ አለመረጋጋቶችን ይፈጥራል። ደግሞ ሰፊ የሆነ የመንግስት cooperation ን ይፈልጋል። ለመተግበር መነሳት፣ ገቢ ለመሰብሰብ መጠንከር፣ ድጎማ ላለመስጠት መጠንከር፣ ኤክስፖርት ለማሳደግ መጠንከር፣ import ን ከልክሎ substitute ለማድረግ መጠንከር፣ በጣም ብዙ የሚጠይቃቸው ጉዳዮች አሉ። ለምን ከተባለ በዚህ ሪፎርም ላይ IMF ም ትኩረት አለው፣ ህዝብም ትኩረት አለው። ህዝብ ድጎማ ተከልክሎ ግን የሚመጣውን ነገር ይጠብቃል። ህዝብ ታክስ ተጨምሮበት ቀጥሎ የሚመጣውን ውጤት ማየት ይፈልጋል። ምክንያቱም አሁን ጫና የተፈጠረብኝ ለመልካም ነገር መሆን አለበት ብሎ ስለሚያስብ፣ ምክንያቱም የዚህ ሪፎርም መቀልበስ ማለት ፈንድ እንዲቆም ማድረግ ማለት ነው። ፈንዱ እንዲቆም ያደርጋል። ስለዚህ IMF ደግሞ በአንዴ የማይሰጠው ለዚህ ነው። እየጠበቀ እየገመገመ እየገመገመ የሚሰጠው ጨክኑ ባልኳችሁ ልክ ጨክናችኋል ወይ የሚለውን ነገር ስለሚጠብቅ ነው። ስለዚህ ከ IMF መበደር አይደለም ችግሩ፣ ከ IMF ጋር ሪፎርም ማድረግ የሚጠይቀው commitment ትልቅ ስለሆነ እሱ ካልተሳካ ጠቅላላ ኢኮኖሚ ላይ ጫና አለበት። ስለዚህ ኢትዮጵያ 2024 ላይ የ3.4 ቢሊዮን ዶላር extended loan በረጅም ጊዜ የሚከፈል ወይም ደግሞ በ4 ዓመት ውስጥ የሚለቀቅ የሪፎርም አካል አድርጋ ወስዳለች። ቀጥታ ብድር አይደለም፣ ሪፎርም ነው። እነዚህን እያሳካሽ ቀጥሎ ሰጥሻለሁ የተባለ ማለት ነው እንጂ ከ IMF የመጀመሪያ ጊዜ የተበደረችበት አመት 2024 ስለሆነ ማለት አይደለም። አሁንም ከ3.4 ቢሊዮን ዶላሩ መካከል አሁን እስካሁን የለቀቃቸው፣ እንግዲህ እስከ ሶስተኛ term ድረስ የለቀቃቸው የብር መጠኖች አሉ። እነሱ ተደምረው ነው 1.4 ቢሊዮን ዶላር ደርሳለች። 1.46 ቢሊዮን ዶላር ደርሳለች። እሱም ከ IMF ከተበደሩ ሀገራቶች መካከል ሰባተኛ ደርሷታል የሚባለው። ነገር ግን ከ IMF ጋር መስራት፣ ከ World Bank ጋር ብድር መውሰዶች ይሄ ረጅም ጊዜ ጉዳይ ነው። ግን ሪፎርም ሲሆን ደግሞ ባህሪው ለየት እንደሚል እንድትረዱ ነው። ትንሽ ቀላቅሎ መመልከት ሁኔታዎችን ስለምመለከት ነው። ይህም መረጃ ለእናንተ ለማድረስ ነው። ምናልባት ጠቅማችኋል ብዬ ስላሰብኩ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።